ዊሊያም ሳሊባ በስፔኑ ኃያል ክለብ ሪያል ማድሪድ እየተፈለገ ይገኛል። ውድ አድማጭ ተመልካቾች፣ እንደምናችሁ፣ እንደተለመደው የዕለቱን ወሳኝ ስፖርት መረጃዎች ይዤላችሁ መጥቻለሁ። ለቻናል አዲስ ሆናችሁ የደውል ምልክቷን መጫን አትርሱ። ከአርሰናል መረጃዎች እንጀምራለን። ዛሬ በተለያዩ የእንግሊዝ ሚዲያዎች እየተወራ ያለው እጅግ አሳሳቢው መረጃ የአርሰናል ደጋፊዎችን ይመለከታል። በአርሰናል ቤት እጅግ አስገራሚ ጊዜን እያሳለፈ የሚገኘውና የመድፈኞቹ ምናልባትም የኋላ ደጀን የሚባለው ፈረንሳዊው ወጣት ዊሊያም ሳሊባ በሪያል ማድሪድ ራዳር ውስጥ መግባቱ ተሰምቷል። ዊሊያም ሳሊባ እንግዲህ በሪያል ማድሪድ በጥብቅ የሚፈለግ ሲሆን አርሰናል ይህንን ተጫዋች እንዳያጣውም ተሰግቷል። በአርሰናል ቤት በአሁኑ ሰዓት እጅግ ድንቅ ጊዜ እያሳለፈ የሚገኘው ዊሊያም ሳሊባ የተከላካይ ስፍራውን ማጠናከር በሚፈልገው ሪያል ማድሪድ እየተፈለገ ይገኛል። ታዲያ አርሰናል ዊሊያም ሳሊባን ላለመሸጥና ሪያል ማድሪዶች ተስፋ እንዲቆርጡ በሚል ከፍተኛ ገንዘብ እየጠየቀ ይገኛል። ታዲያ በ breaking ና በሰበር መረጃ የወጡ መረጃዎች ፋብሪዚዮ ሮማኖ፣ ዘ አትሌቲክስ፣ ስካይ ስፖርትን ጨምሮ እየዘገቡት እንዳለው ሪያል ማድሪድ ፈረንሳዊውን international ዊሊያም ሳሊባን ዋነኛ የክረምት ኢላማው አድርጎታል። ሮያሎቹ ሳሊባን የዓለም ሪከርድ የሆነ የተከላካዮች ደሞዝ ያቀርቡለታል ተብሎ ይጠበቃል። ታዲያ አርሰናልም ይህንን ለመከላከል ዊሊያም ሳሊባ ኮንትራቱን እንዲያራዝምለት ከፍተኛ ስራ እንደሚሰራ ነው የሚጠበቀው። በመድፈኞቹ ቤት ባለፉት 3 ዓመታት በተለይም በሚኬል አርቴታ ስር ራሱን እንደ አዲስ ያገኘውና በአሁኑ ሰዓት አርሰናል ውስጥ ከማይነኩ ተጫዋቾች መካከል ዋነኛ የሆነው ፈረንሳዊው international ዊሊያም ሳሊባ በአርሰናል ብቻ ሳይሆን በሌሎች ቡድን ደጋፊዎች እንደዚሁም በእግር ኳስ አፍቃሪያን ዘንድ ከፍተኛ የሆነ ተወዳጅነትና አድናቆት ደርሶታል። ታዲያ ይህ ተጫዋች በሪያል ማድሪድ ራዳር ውስጥ መግባቱ ለአርሰናሎች ስጋት እየሆነ እንደመጣ ነው የተዘገበው። ለዚህም ይህ ተጫዋች ምናልባትም ሪያል ማድሪድ የሚያቀርብለትን ደሞዝ አይቶ ወደ ሪያል ማድሪድ እንዳያቀና አርሰናሎች የዊሊያም ሳሊባን ውል ለማራዘም ከፍተኛ ስራ እንደሚሰሩ ይጠበቃል። በነገራችን ላይ ለመድፈኞቹ ሌላ እጅግ አስደሳች ዜና ቤን ዋይት ወደ ልምምድ ተመልሷል። የመድፈኞቹ የተከላካይ ስፍራ ተጫዋችና ባለፉት ወራት ከሜዳ ርቆ የቆየው ቤን ዋይት በአሁን ሰዓት ወደ አርሰናል ልምምድ ተመልሷል። እንደሚታወቀው የመድፈኞቹ ስብስብ በዱባይ የሚገኙ ሲሆን እንግዲህ አምና ወደ ዱባይ ሄደው እጅግ ድንቅ ጊዜን አሳልፈው መምጣታቸው ይታወሳል። አሰልጣኝ ሚኬል አርቴታም ከኒውካስትሉ ሽንፈት በኋላ ዱባይ ደርሰን ስንመጣ በአዲስ መንፈስ ተነቃክተን እንመጣለን ማለታቸው የሚታወስ ነው። በነገራችን ላይ መድፈኞቹ ሌላኛው ተጫዋቻቸውና ከጉዳት ርቆ የነበረው ቡካዮ ሳካም ወደ ልምምድ እንደተመለሰ ሲዘገብ የተከላካይ ስፍራው ተጫዋች ቤን ዋይት ግን ወደ ሜዳ እንደሚመለስ ተረጋግጧል። በልምምዱም ላይ በደንብ እየተሳተፈ የታየው ቤን ዋይት እስካሁን ድረስ ለብቻው ነበረ ልምምድ ሲሰራ የነበረው። በዱባይ ግን ከአርሰናል ስብስብ ጋር ልምምድ እየሰራ ሲሆን ይህም እንግዲህ ለሚኬል አርቴታ የእፎይታ መረጃ እንደሆነ ነው የተሰማው። ታዲያ አርሰናሎች ዊሊያም ሳሊባን ላለማጣት ውሉን ለማራዘም በሚቀጥሉት ቀናት ከፍተኛ ስራ እንደሚሰሩ ሲዘገብ፣ ሪያል ማድሪዶች ተስፋ እንዲቆርጡ በሚል አርሰናሎች ከፍተኛ የሆነ የደሞዝ ጥያቄ ነው ለሪያል ማድሪድ ያቀረቡት። በካራባኦ ካፕ እጅግ በአስደናቂ ሁኔታ ቶትናምን አሸንፎ ወደ ፍጻሜ ያለፈው ሊቨርፑል አሰልጣኙ አርኔ ስሎት በቡድኔ አቋም እጅግ ተደስቻለሁ ሲሉ ተናግረዋል። አርኔ ስሎት እንደተናገሩት ከሆነም እጅግ ደስተኛ ሆኛለሁ። አሁን ከሊቨርፑል ጋር ዘንድሮ ቢያንስ አንድ ዋንጫ ማሳካት እንዳለብኝ አስባለሁ ሲሉ ተናግረዋል። በነገራችን ላይ በፍጻሜ ጨዋታ ሊቨርፑል ከኒውካስል ዩናይትድ የሚገናኙ ሲሆን ሊቨርፑሎች ዘንድሮ ለሶስትዮሽ ዋንጫ እየተፎካከሩ ይገኛሉ። ሊቨርፑሎች እንግዲህ ለካራባኦ ካፕ ፍጻሜ ደርሰዋል። ሻምፒዮንስ ሊግን እየመሩ 16ቱን መቀላቀላቸውን አረጋግጠዋል። እንደዚሁም ደግሞ ፕሪሚየር ሊጉን በ6 ነጥብ ርቀት እየመሩ ይገኛሉ። ከኤፍኤ ካፕ ውድድርም አልተሰናበቱም። ኤፍኤ ካፕ እንግዲህ እሁድ ዕለት ከፕሌማውዝ ጋር ጨዋታ ያላቸው ሲሆን አርኔ ስሎት እንደተናገሩት ከሆነ እሁድ እድል ያላገኙ ወጣት ተጫዋቾችን ነው የምጠቀመው ሲሉ ተናግረዋል። የትኛውም የኤፍኤ ካፕ ጨዋታ ከባድ ነው ያሉት አርኔ ስሎት እነሱ በሜዳቸው ነው የሚጫወቱት፣ የፍጻሜ ጨዋታቸው ነው ብለዋል። እኛ ግን እድል ላላገኙ ወጣቶች ሰዓት ሰጥቼ አጫውታለሁ ያሉ ሲሆን አሌክሳንደር አርኖልድ ረጅም ጊዜ ከሜዳ አይርቅም፣ ነገር ግን የእሁዱ ጨዋታ ይፈጥንበታል። በቀጣይ ጨዋታ ብቁ ከሆነ ይሰለፋል ሲሉ አርኔ ስሎት ተናግረዋል። በነገራችን ላይ ሊቨርፑል ዘንድሮ በአዲሱ አሰልጣኝ አርኔ ስሎት ስር እጅግ አስደናቂን ጊዜ እያሳለፈ ሲገኝ ለበርካታ ዋንጫዎችም ተገምቷል። ምናልባትም ፕሪሚየር ሊጉን ወይም ሻምፒዮንስ ሊጉን ያነሳል የሚሉ በርካታ የኦፕታ ኮምፒውተር እንግዲህ ግምቶች ያሳያሉ።
ሊቨርፑል የእውነት ሻምፒዮንስ ሊጉን ወይስ ፕሪሚየር ሊጉን ይበላል የሚለው ተጠባቂ ሲሆን፣ አርሰናሎች እንግዲህ ከዱባይ መልስ በፕሪሚየር ሊጉ ሊቨርፑል ላይ ጫና ለማድረግ ይጫወታሉ ተብሎ ነው የሚጠበቀው። ዛሬ ምሽት ከሌስተር ሲቲ ጋር ጨዋታቸውን የሚያደርጉት አሰልጣኝ ሩበን አሞሪም ቡድኔ በጣም ብዙ ክፍተት አለበት ሲሉ ተናግረዋል። አሰልጣኝ ሩበን አሞሪም እንደተናገሩት ከሆነ እውነታውን መሸሽ የለብንም፣ ማንቸስተር ዩናይትድ እጅግ በጣም ደካማ ሆኗል፣ ብዙ ክፍተቶች አሉብን ያሉ ሲሆን ይህንን ሁሉ ለማሻሻል ጊዜ ይፈልግብናል ብለዋል። አሰልጣኝ ሩበን አሞሪም አያይዘውም ለእያንዳንዱ ተጫዋች የኔ መልእክት አጭር ናት፣ ያላችሁን ስጡ፣ ያለዛ ትባረራላችሁ ነው ሲሉ ነው ሩበን አሞሪም የተናገሩት። አሰልጣኝ ሩበን አሞሪም እንግዲህ በማንቸስተር ዩናይትድ ቤት ከመጡ በኋላ በተለይም በሜዳቸው ኦልድትራፎርድ ብዙ ጨዋታዎችን ይሸነፋሉ። ለዚህም ታዲያ ምንድነው ምክንያቱ ተብሎ የተጠየቁት አሰልጣኝ ሩበን አሞሪም ይህንን ለማሻሻል እየሰራው ነው። ማንቸስተር ቤት ውስጥ ከዚህ ቀደም የነበሩ አሰልጣኞች በሰሩት ስህተት በርካታ ክለቡን የማይመጥኑ ተጫዋቾች መጥተዋል። እነሱ ላይ ትኩረት ማድረግ አለብኝ። እንደዚሁም ቀጣይ የማስፈርማቸው ሰዎች ላይ ከፍተኛ ጥንቃቄ ይጠበቅብኛል ሲሉ ነው አሰልጣኝ ሩበን አሞሪም የተናገሩት። ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። ከኔ ጋር አብራችሁ ቆይታ ስላደረጋችሁ ከልብ አመሰግናለሁ። በየዕለቱ ወሳኝ አጫጭር ስፖርታዊ መረጃዎችን ለመስማት የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ አስቀምጡልኝ። በሌላ መረጃ እስከምንገናኝ ሰላም።